በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም እባርካለሁ። በየቀኑ ሁሉ እባርክሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም። የእግዚአብሔር ቤተሰቦች ክርስቲያኖች እንደምን አደራችሁ? እግዚአብሔር በምሕረቱ በቸርነቱ ለዚህ ሰዓት ስላደረሰን ክብር ምስጋና ለስሙ ይሁን። አባቶቼ በቆሙበት ቦታ ላይ ቆሜ ለመናገር ብቃት ባይኖረኝም ለመታዘዝ ያህል በፊታችሁ ሆኛለሁ። እንድትታገሱኝ አደራ እላለሁ። ዛሬ እንደ እግዚአብሔር ፈቃድ ከእግዚአብሔር ቃል እንማራለን። የሚያስተምረን ቃሉ ነው። እግዚአብሔር በአህያም ይናገራል አይደለም? አይናገርም? ይናገራል። እግዚአብሔር አህያም ነቢዩን ረፍ እንዲል አድርጎታል እና በመካከላችን ያለ እግዚአብሔር ተገኝቶ እኔንም እናንተንም እንዲያስተምረን ቅዱስ ፈቃድ ይሁንልን። ለዛሬ እንደ እግዚአብሔር ፈቃድ እንድንነጋገርበት የመረጥኩት የእግዚአብሔር ቃል ክፍል መዝሙር 120 ቁጥር 1 ላይ ያለ ቃል ነው። ቃሉ በውስጤ ይመላለስ ነበር ሰሞኑን፣ እንዲሁም በረጅም ጊዜ። ምናልባት እግዚአብሔር በዛ ውስጥ ለእኛ የሚያስፈልገን ነገር ሊያስተምረን ፈቃድ ይሆናል ብዬ አስባለሁ። መዝሙር 120 ቁጥር 1 እንደዚህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ዘማሪው ወደ ተራሮች ዓይኖቹን አንስቶ ነበር። ለምንድን ያነሳው? ለምንድን ያነሳው? ዝም ብሎ ነው? ረዳት ፈልጎ ነው። የሚረዳው ፈልጎ። ምን አለ? ዓይኖቼን ወደ ተራሮች አነሳሁ አለ። ረዳት አገኘ? አላገኘም። ለምን? ከወዴት ይምጣ አለ። ረዳቴ ከወዴት ይምጣ? ተራራ ለተራራ ባንጋጥጥ ባይ የለም። የሚረዳኝ ለካ ከተራራው ላይ የለም። የሚረዳኝ ማን ነው አለ? እግዚአብሔር ብቻ ነው ያለው። ተናገሩ። ምንድን ነው ያለው? ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። የሰው ሕይወት ብርቱ ሰልፍ ነው ብሏል የእግዚአብሔር ቃል። በሰው ሕይወት ውስጥ ብዙ ነው ሰልፉ፣ ብዙ። አሁን እዚህ በእግዚአብሔር ተራራ ላይ ቁጭ ብለን ስንታይ ምንም የሌለን የምንመስለው፣ ወደ ውስጥ ሲገባ ግን የእያንዳንዱ ሰልፍ ይለያያል። አይደለም? አይለያይም? ይለያያል። በማጣት የተቸገረ አለ። በበሽታ የተቸገረ አለ። ሰው ወዳጅ ከድቶት የተቸገረ አለ። ቤቱ ሙሉ ሞልቶ ብቸኝነት የሚሰማውም አለ። በኃጢአት ጉስቁልና ተጎሳቁሎ ከዚህ ኃጢአት የሚያድነኝ ማን ነው? የሰው ያለ የከፍታ ያለ እያለ የሚጮህ ብዙ አለ፣ ብዙ ሰው አለ። ነገር ግን እርዳታውን የሚፈልግበት ቦታ፣ እርዳታውንም የሚጠብቅበት ቦታ የተሳሳተ ሊሆን ይችላል። ተራራ ላይ ሊሆን ይችላል እሱ ተስፋ የሚያደርገው፣ በሕሊናው ያስቀመጠው ከፍታ እገሌ ነው ለእኔ ችግሬን የሚፈታልኝ፣ ይሄ ነው የኔ መፍትሄ ብሎ ሊያስብ ይችላል። ነገር ግን ነብዩ ረዳቴ ከማን ነው አለ? ሰማይና ምድርን ከሰራ ነው አለ። ተመልከቱ። ረዳቴ ሰማይና ምድርን ከፈጠረ ነው። ረዳቴ ተራራን ካበጀ ነው አለ። ተራራ ፍጥረት ነው አይደለም? አይደለም? አዎ፣ ተራራ ፍጥረት ነው። በውትድርና ያው ወታደር ናችሁ ታውቃላችሁ። ገዥ መሬት ይባላል ተራራ። ተራራን የያዘ ሰው ብዙ ጊዜ ያሸንፋል አይደለም? ውጊያው ብዙ ጊዜ ኮረብታ ለመያዝ ነው።
ወደ ታች ሜዳ ላይ ያለውን ወይ ሸለቆ ውስጥ ያለውን ሰው መልቀም ነው። ስለዚህ ብዙ ጊዜ ውጊያ የሚደረገው ተራራ ላይ ለማግኘት ነው እና ከፍታ ላይ ያለ ሁል ጊዜ አሸናፊ ሆኖ ይሰማዋል። እና አሁንም ነብዩ ወደ ተራሮች አነሳው ግን የለም ያለበት ሁኔታ ያስደንቃል። የእኛንም የሕይወታችንን ችግር ብዙ ነው አይደለም? በእያንዳንዳችን ሕይወት ያለው አይደለም? የለም? እርዳታ የሚፈልግ የለም? አለ፣ ብዙ ነው። ነገር ግን በዚህ ሰዓት የሁላችንም ጭንቀት እሱ አይደለም፣ ረስተናል ይመስለኛል። ሌላ የምንጨነቅበት ነገር ተሰጥቶናል። ቅዱስ ጳውሎስ አንድ መልእክት ተናግሮ ነበረ። እንዲህ ይላል የቅዱስ ጳውሎስ መልእክት፣ ሁለተኛይቱ መልእክቱ ለቆሮንቶስ ክርስቲያኖች ምዕራፍ 11 ቁጥር 22 ላይ እንዲህ ብሏል። እንደ እብድ ሰው ላለው እኔ እበልጣለሁ፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በሞት ብዙ ጊዜ ሆንኩ አለ። ስለ መከራ ነው የምትናገሩት? ስለ ችግር ነው የምትጨነቁት? እኔ እበልጣለሁ እንደ እብድ ሰው አለ። ምን አለ? አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኛል። እንደዚህ የተገረፈ ትልቅ ሰው ሰምተን አናውቅም። ሊኖር ይችላል በዘመናችን። በዛ ጊዜ እንግዲህ ጳጳስ ነው እሱ፣ የሀገረ ስብከት ኃላፊ ነው ጳውሎስ። ስንት ጊዜ ተገረፈ? 40፣ አንድ ሲጎድል አምስት ጊዜ 40 ጅራፍ፣ 39 እያደረጉ ነው አይደለም? ትልቁን ሰው ብርሃኗ ለቤተ ክርስቲያን የምንለውን ተገረፍኩ አለ። ሶስት ጊዜ በበትር ተመታሁ አለ፣ ጭንቅላቱን። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። እንደ ሕሊናችሁን ውሰዱት። መብራት በሌለበት፣ ብርድ ቁር ባለበት፣ አሳ ነበሪ በሚመላለስበት በባህር ውስጥ 3 ቀን ሌሊትና ቀን ስለ ወንጌል እንዲህ ሆንኩ አለ። ብዙ ጊዜ በመንገድ ሆንኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኖቼ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች መካከል ፍርሃት ነበረብኝ አለ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ አለ። ስለ መከራ ታስባላችሁ? እኔ እበልጣለሁ። ነገር ግን ከዛ በኋላ የተናገረው ነገር የሚያስደንቅ ነገር ነው። ምን አለ? የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው አለ። ይህ ታላቅ አባት የሚጨነቀው ለክርስቲያኖች ነበር። የራሱን መከራና ችግር ትቶ በእነሱ ላይ የጠላት ዲያብሎስ የሚያመጣውን የመከራ ጅራፍ፣ የመከራ እሳት፣ የፈተናውን መዓት፣ የሰማዕትነቱን ነገር እያሰበ እንዳይክዱ፣ እንዳይተዉት፣ የሞተላቸውን ጌታ ቸል እንዳይሉ፣ ከመከራው ብዛት ስማቸውን እንዳይለውጡ የእነሱ ሐሳብ ይከብድብኛል አለ። ዛሬም እኔና እናንተ ያለነው ስንደውል 911 ብንደውል እዚህ ጋር እንደ አሸን የሚፈሉ ወታደሮች የሚመጡበት ሀገር፣ ብንታመም እንደ መላእክት ከበው የሚፈውሱን ወይም የሚያክሙን ሰዎች ባሉበት ሀገር፣ ስንጸልይ ከኋላ የሚሰማው ድምፅ ጩኸት ቢሆን እንኳን የማያውከን አይደለም። አስባችሁ ታውቃላችሁ? ከኋላ የሚገለኝ ሰው ይመጣላችሁ። ሀገራችን ያሉት ወገኖቻችን ግን እንደዚህ አይደሉም። አሁን ያሉት በምድረ በዳ ውስጥ ነው ያሉት። በሀገራቸው በስደት ነው ያሉት። ታውቃላችሁ? እኛ በስደት በሀገራችን ውስጥ ነው ያለነው። አሁን ተሰደናል አይደለም? ግን ከሀገራችን በልጠን ያለነው። እነሱ ግን ባሉበት አገር፣ በኖሩበት አገር በስደት ነው ያሉት። ስለዚህ አይኖቻችንን ከተራሮች ላይ አንስተን ሰማይና ምድርን በሰራ በእግዚአብሔር ላይ ልናኖር ያስፈልገናል። የዚህ ችግር መፍትሄው ማን ነው? እግዚአብሔር ብቻ ነው። ለምን መሰላችሁ? ሰማያዊ ብቻ መፍትሄው እንደሆነ ልንገራችሁ። አቤል ሳይገደል በፊት መጀመሪያ የሆነው ምንድን ነው? ቤተሰብን የተለየው አይደለም? ሰይጣን ምንድን ነው ያደረገው? ንገሩኝ። ሔዋንና አዳምን ለየ። ልዩነት አመጣ፣ በሰለ ያ ልዩነት። አያችሁ፣ ያ ልዩነት ሲበስል መገዳደል ቀደመ መጣ። ወንድም ወንድሙን መግደል መጣ። ዝም አለን ብዙ ዘመን። ወንድምና ወንድም ሲለይ በአደባባይ አልተወገዘም። እኛ አንድ ነን። ልዩነታችን ደግሞ ራሱ ልዩነት ብሎ መጥራት ራሱ ያሳፍራል። የሚደንቀው ነገር እኮ እዚህ ውስጥም ሊኖር ይችላል። ስንሄድ ከዚህ ስንወጣ ቤት ውስጥ የምንወግነው ወገንነት አለን። አይገርምም? በክርስቶስ አንድ አካል ሆነን አንድ ዘር ሆነን የሚያየን አብ ከልጁ ጋር ቤተ ክርስቲያንን ከሚጎበኙ ከቅዱሳን መላእክት ጋር አለን እያልን በአብ ፊት፣ በጌታ ኢየሱስ ፊት፣ በመላእክቱ ፊት ውስጣችን ያስቀመጥነው እርም አለ። የምንወግንበት ወገን አለ። ምረጡ ብንባል የምንመርጠው ያንን ነው። አይገርምም? በክርስቶስ አንድ ያደረገንን በክርስቶስ አንድ የሆነውን ማንነት ሳይሆን የምንመርጠው ያኛውን ነው። ስለዚህ እኛ ተለይተናል ከቅርንጫፉ ከግንዱ ላይ። ስለዚህ እነዚህ ወገኖቻችን ዛሬ መጸለይ እንኳን አይችሉም አብዛኞቹ። ለመጸለይ እኮ ብዙ ነገር ያስፈልጋል አይደለም? መጸለይ እንኳን የማይችሉበት ደረጃ ላይ ነው። መብላት መጠጣት፣ እንደው የሀገራችንን ችግር እናስብ ብንል አሁን እንደው ሞት ይገባል እንዴ? ስራ አጥ ብዛቱ። ሰው እኮ የመንግስት ስራ ያለው ሰው እኮ በልቶ አያድርም። አንዴ እኮ ነው የሚበላው። ብዙ እኮ ነው መከራው የሀገራችን፣ ብዙ ነው፣ በጣም ብዙ ነው። በዚህ ላይ ሞት ሲመጣ ግን ይሄንን ማሳሰብ ይሄንን ለእግዚአብሔር መናገር ያስፈልጋል። ፈርዖን አይለቀንም፣ ዝም ካልን አይለቀንም። ቀድሞ ሔዋንና አዳምን የለየ በኋላም ደግሞ ወንድምና ወንድምን ያገዳደለ አሁንም አለ። ጌታ ኢየሱስ ምን አለ? እናንተ ነፍሰ ገዳዮች ናችሁ አላቸው። የዲያብሎስ ልጆች ናችሁ አላቸው። ለምን? እሱ ከመጀመሪያው ነፍሰ ገዳይ ነው አለ፣ የሚገድል ነው። እኛ እኮ የተማርነው ከንጹህ ልብ በሚወጣ ፍቅር ወንድምን መውደድ ነው። አሁን እኮ በክርስትናው ያለው መርህ ይህ ነው፣ ወንድምን መውደድ፣ ጠላትም ቢሆን መውደድ ነው። እየመጣ ያለው ግን ወንድምን መግደል ነው። አያችሁ ልዩነቱ በሁለቱ መካከል ያለ ጸብ ነው። በፍቅርና በጥላቻ፣ በይቅርታና በቂም መካከል ይሄን አብስሎታል። ስለዚህ አንድ ጊዜ አንድ ታሪክ ሆነ። እስራኤል ከምድረ በዳው ጉዞ እየሄዱ መንገድ ላይ እየሄዱ ተስፋቸውን ምድር ሊያገኙ ትንሽ ሲቀራቸው አንድ የተፈጠረ ነገር አለ። እሱ እናነብና እንዴት እንደሆነ እንመለከታለን። ይሄም በዘጸአት 14 ላይ ያለ ቃል ነው። ምናልባት ከዛ ውስጥ እግዚአብሔር ለእኛ የሚያስተምረን ነገር ይኖራል። አይኖቻችን አንስተን ማን ላይ ማድረግ እንዳለብን በዚህ ውስጥ ልንመለከት እንችላለን። በዘጸአት 14 ላይ አንድ ታሪክ ሆነ። እነዚህ እንግዲህ 430 ዓመት የተለበለቡ በባርነት የተቀጡ ወገኖቻችን ናቸው። እግዚአብሔር በቃ አለና ጽዋው ሞልቷል፣ ሕዝቤን ልቀቅ ብሎ ለፈርዖን ሙሴን አስነስቶ ልኮት ነበር። ለቀቀ። በ10 ታምራት እንደለቀቀ ታውቃላችሁ። ሄዱ፣ ነፃ ወጣን አሉ፣ ተፈወስን፣ ከዚህ በኋላ ባርነት የለም፣ እሰይ፣ ተጨፈረ፣ እልል ተባለ፣ የምድረ በዳው ጉዞ ተሄደ። ፈርዖን ግን አይለቅም። ፈርዖን አይለቅም፣ ገዳይ ስለሆነ። እና በዘጸአት 14 ላይ ስትመለከቱ እንደዚህ ይላል። በቀንና በሌሊትም ይሄዱ ዘንድ መንገድም ሊያሳይ ነው፣ ይቅርታ፣ ሕዝቡም እንደኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንምና የባሪያዎቹም ልብ በሕዝቡ ላይ ተለወጠና ይላል። ያ የለቀቀው ፈርዖን ልቡ ተለወጠ። ምን አለ? እንዳይገዛልን እስራኤልን የለቀቅነው ምን አድርገናል አሉ። እንዴ የታሉ ባሮቹ? የለም። ማን ሊሰራው ነው? ማን ነው ማን ጭቃ ሊረግጥ ነው አለ። ረሳ፣ የእግዚአብሔርን ክንድ ረሳ። ስለዚህ ምን አደረገ? ሰረገላውንም አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገሎችን የግብፅን ፈረሶች ሁሉ በእያንዳንዳቸው ሰረገላ ላይ ሶስተኞችን ወሰደ ይላል። ስንት ሰው? ስንት ፈረሰኞች? 600 የተመረጡ፣ 600 የተመረጡ። ይህ የተመረጡ እንግዲህ በአሁኑ አነጋገር special force ማለት ነው፣ ልዩ ኃይል እንደሱ ማለት ነው። በቃ ምንም አይበግራቸውም። በዚህም ሀገር አሉ የፈለጉትን የሚያደርጉ፣ በቀን አይሄዱም፣ በሌሊት ነው የሚሄዱት። እነሱን አስነሳ።
ጫማ እንኳን የሌለውን የእግዚአብሔርን ሕዝብ ለመስበር፣ እንደገና ወደ ባርነት ቀንበር ለማምጣት ፈርዖን በምኑ ተማመነ? በፈረሰኞቹ፣ በኃይሉ፣ በጉልበቱ። የእግዚአብሔር ሕዝብ ሲባል ቀላል አይደለም። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። እግዚአብሔር ይመስገን። እኛ አናፍርም። የኢትዮጵያ ሕዝብ ሕዝበ እግዚአብሔር ነው ስንል እናፍራለን እንዴ? አናፍርም። የሚደንቀው ነገር good morning ነው እዚህ ሀገር የሚባለው፣ አይደለም? አይደለም እንዴ? Good morning። እንደውም ወጣቶቹማ ሌላም ነው የሚሉት። የኢትዮጵያ ሕዝብ እንደምን አደርክ ሲባል ምን ይላል? እግዚአብሔር ይመስገን። አያችሁ፣ ቅዳሴ እኮ ነው ይሄ። በየስፍራው እኮ አመስግኑ የተባለ ይሄ እኮ ነው። እና ይሄን ለማስቀረት ሰባተኛ ክፍል እያለሁ አንድ ታሪክ ትዝ አለኝ። አንድ መምህር የመጡና ሰማያዊ ለብሰዋል እና እንደምን አደራችሁ ሲባል እግዚአብሔር ይመስገን መምህር አለን። ሁለተኛ ብትሉ አሉ። ሁለተኛ ስንል እናሸንፋለን። እውነት ነው የምነግራችሁ። ሌላ ሰው የራሴ ታሪክ ነው የምነግራችሁ። ሁለተኛ እኔ ስገባ እንዳትሉ። ለምን? ቅዳሴ ለማስቀረት። ፈርዖን የእግዚአብሔርን ምስጋና መከልከል አለ ስራው ይሄው ነው። አሁን ቤተክርስቲያን ለምን እንደሚያፈርስ ታውቃላችሁ? ይሄው ነው እኮ፣ ሌላ ነገር የለውም እኮ። ስመ እግዚአብሔር እንዳይጠራ እኮ ነው። ሌላ ስውር ዓላማ ያለው መስሏችኋል? የለም እኮ፣ ይሄው ነው። ግን ፈረሶቹ ስላሉት፣ ፈረሰኞች ስላሉት የሚመኩ በፈረሰኞቻቸው የእግዚአብሔርን ክንድ ስለማያውቁ ግን ይልካሉ። ግን የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እንደ ሙሴ ያሉ ሰዎች ያስፈልጉናል። በእውነት በእግዚአብሔር ሕዝብና በጠላቶቻቸው መካከል ቆሞ እግዚአብሔር ሆይ ሕዝብህን አድን ርስትህንም ባርክ የሚሉ በቅድስና የተመረጡ። ዛሬ እኮ ሰው የለንም፣ ተራራ እንኳን የለንም እናየው ታውቃላችሁ። ተራሮቹም ተራራ ፍለጋ ነው የሚሄዱት። የለንም። ሽማግሌ የለም እንዴ? አባት እናት የላቸውም እንዴ? ልጆቹ የለም እንዴ? ሲመጡ አጨብጭበው ነው ቁርስ የሚሰጧቸው፣ ምሳን የሚሰጧቸው። መንገድ ለመንገድ የአዳምን ፍጥረት ጎትተው ሲገቡ ምንድን ነው ይጨበጨብላቸዋል እንዴ? ሰፈር ሰው የለም የለም። ነገር ግን ጽዋው እስከሚሞላ ነው። የእግዚአብሔር ልጆች ዓይኖቻችሁን አንሱ፣ ዓይኖቻችሁን ከተራራ ላይ አንሱ። የእኛ እርዳታ ከእግዚአብሔር ዘንድ ነው። ሙሴ ሕዝቡ ቀለጠ። እንደኛ አሁን ልባችን ቅልጥ እንደሚል ፌስቡክ ላይ እየገባን የሚያቀልጥ ነገር፣ ሌላም ነገር ላይ የሚያቀልጥ ነገር እንፈልጋለን እኮ። ልባችንን ደስ የሚያሰኝ ሰው እንዲናገርና ደስ እንዲለን መፍትሄ መስሎን እኮ ነው። ጥሩ ሲናገር ጎሽ እሱ እንከተላለን። የለም፣ እሱ አይሰራም። እሱ ተራራ ነው፣ ለራሱም አይሆንም። ብዙ ተራሮች ተከትለን ያሻግሩናል ብለን እነሱም ይህን የሌሊትና ቀን እግዚኦ የሚሉ ሊሆኑ ይችላሉ። ወደ ላይ የለም። ስለዚህ ይሄ ታሪክ እንጨርሰው። ምን አለ? ፈሩ። አሁን የሰሙት የፈረስ ኮቴ ነው። ታውቃላችሁ፣ በድሮ ጊዜ እንደ አሁኑ ስልክ የለም፣ GPS የለም፣ ስንት ሰራዊት ይመጣል ወይ ድሮን ተልኮ የሚታይ መሰለያ ነገር የለም። ሲሰማ መሬቱ ይንዳል፣ የፈረስ ኮቴው። ገና አላዩአቸው። ጆሮአቸውን መሬት አስጠግተው ሲያዩ ፈረሱ ይጋልባል፣ ገዳይ። የእስራኤል ሕዝብ እንዲህ እያሉ፣ ያለፍኩ አለፍኩ እያልኩ ነው የማወራው። እንዲህ ይላል። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆ ግብፃውያን በኋላቸው ገስግሰው ነበር። የእስራኤል ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ ይላል። ዓይናቸውን ወዴት ነው ያነሱት? አይደለም። አሁን ያነሱት ወደ ማን ነው? ወደ ፈረሰኞቹ። አያችሁ፣ ወደ ችግሮቻችን ላይ ዓይኖቻችን ስናደርግ መስጠም ነው፣ ሌላ ነገር የለውም። ዓይኖቻችን ወደ መፍትሄው ላይ ነው መሆን ያለበት። አያችሁ፣ አሁን እኛ ሌሊትና ቀን ጠላት feed የሚያደርገን የሚያስገባው ጆሯችን መከራውን ነው። በመከራው ላይ ስልጣን ያለው እግዚአብሔር ነው። አይደለም እንዴ? አይችልም እንዴ? ይችላል። እግዚአብሔር ይችላል። በሉ እስቲ እግዚአብሔር ይችላል። ኤልሻዳይ እኮ ነው። ክብሩን እኮ ስለማናውቅ ነው። አንተዋወቅም እኮ ከእርሱ ጋር። ቅድም እንዳልነው የሚያየን አብ አለ ብለን ስንል አናየውም። በመካከላችን ሲመላለስ ሲባርከን አናየውም። ለምን? ልቦናችን ታውሯል። አያችሁ፣ ዓይኖቻችን ተይዘዋል። ተራራ ብቻ ነው የምናየው እኛ።
ልብ ደግሞ የሚያዘው በምን መሰላችሁ? በምንድን ነው? በኃጢአት፣ በክፋት፣ በተንኮል፣ በዘረኝነት ይመረዛል። ጌታ ኢየሱስ ክርስቶስ ምን አለ? ልበ ንጹሐን ብፁዓን ናቸው። ልባቸው ብፁዕ የሆኑ ንጹሕ የሆነ ምንድን ናቸው? ብፁዓን። ለምን? እግዚአብሔርን ያያሉ አላ በክብሩ፣ በኃያልነቱ፣ በከሃሊነቱ እሱን ለማየት የልቡና ንጽሕና ያስፈልጋልና እስራኤል ወደ መከራው ወደ ፈረሰኞቹ አዩ። ከዛ ምን ሆነ? ፈሩ። እንደገና ወደ እግዚአብሔር ጮሁ ይላል። ወደ እግዚአብሔር የጮሁበት ሌላ ምክንያት ነው። አድነንም ላይሆን ይችላል። በኋላ ምን ይላል? ሙሴንም በግብፅ ምድር መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህን፣ ከግብፅ ታወጣን ዘንድ ይህን ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላል አሉ። ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይሄ አይደለም ምን አሉት። ተስፋ የመቁረጥ ቋንቋ ነው ይሄ። እንደሆነ ነገሩ አሁን ቢመለሱ እንደ ድሮ ይመስላችኋል ባርነቱ? ይህ እኮ ተስፋ የመቁረጥ ጭራሽ እኮ እግዚአብሔርን ያለማየት ቋንቋ እኮ ነው። መና እያበላ ደግሞ ከላይ ብታነቡት በተለይ ዘጸአት 13 ላይ እንዲህ ይላል፣ በቀንና በሌሊት ይሄዱ ነበር፣ መንገድ ሊያሳያቸው ቀን በደመና ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል። ከላይ አንድ ምዕራፍ በፊት የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ይላል። ይህን ያዩ ሰዎች ናቸው። ይህንን ክብር ያዩ ምን አሉ? መገዝ ይሻለናል አሉ። የድሮዎቹ ይግዙን። እንዲህ ነው ያሉት። ፈርዖን ይግዛን። ፈርዖን እኮ ወንድ ልጆቻቸውን የሚገል እኮ ነው። እንዴት ይረሳል ይሄ? በምድረ በዳ ከመሞት በባርነት መሞት የመረጡ ሰዎች ናቸው። አያስደንቅም? በጣም ያስደንቃል። ይሄ ያሳዝናል። እግዚአብሔር በፊታቸው በኋላቸው በውስጣቸው ሞገስ የነበረ አምላክ ነበር። በኋላም ሙሴን አሳዘኑት። ሙሴም ጮኸ ወደ እግዚአብሔር። ሙሴም ለሕዝቡ እንዲህ አለ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ብሎ ሕዝቡን አጽናና። እንዲህ አይነት አገልጋዮች ያስፈልጉናል። እንዲህ ለማለት ግን ምን ያስፈልጋል መሰላችሁ? እግዚአብሔርን ማየት ያስፈልጋል። ንጹሕ ልብ ያስፈልጋል። እግዚአብሔርን በአምላክነቱ ማየት ያልቻለ ሰው እግዚአብሔር አለ ብሎ መናገር ላይችላል ሊል ይችላል። እግዚአብሔር አለ ያድናል። እንደሱ አይደለም፣ እንደሱ አይደለም። የቤተ ክርስቲያን ግርማዋ መመለስ አለበት፣ ክብሯ መመለስ አለበት። እኛ በቀዳዳ ስናይ ወየው ተቀሰፍን ብለን የምናስብባት ደጇን ረግጠን ተባርከን የምንወጣባት ሰላሟስ ገብታችሁ አረፋችሁ የምትወጡባት ዛሬ ጸብና ውካታ እሳት ተይዞ የሚመጣባት እንዴ! የሚያስደንቅ እኮ ነው። የሚያስደንቀው አጋንንት በፈረሶቹ ላይ እንዲህ ሆኖ ሲመጣ አለመፍራቱ። ሰው የለማ፣ ሰው ጠፍቶ ነው። ስለዚህ ዛሬ የእኛም ትድግና የእኛም ረድኤት እግዚአብሔር ነው። ወደ ላይ እናንሳ እና ከዚህ በፊት እንዳልኩት ልቦናችን እግዚአብሔርን ለማየት በክብሩ እግዚአብሔርን ለማየት አዳኝ እሱ ስለሆነ፣ ከሃሊ እሱ ስለሆነ፣ የሚችል እሱ ስለሆነ ልቦናችንን ማጥራት ማንጻት ያስፈልገናል። ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ እንዲህ በሚል ገልጾለት ነበር። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅንና እምነትን ፍቅርንም ሰላምንም አጥብተህ ተከተል አለው። በምን ልብ? በንጹሕ ልብ ጌታን ከሚጠሩ ጋር። በሌላም ስፍራ እንዲሁ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው አለ። አሁን ለምንድን ነው ይሄን ያመጣሁት? የእግዚአብሔርን ክብር፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ሁሉን ቻይነት ለማየት በእምነት ለመለመን እግዚአብሔርን ማየት ያስፈልጋል። እንደሱ ለማድረግ ምን ያስፈልገናል? ንጹሕ ልብ ያስፈልጋል። እኛ ንጹሕ ልብ ከሌለን እኛ እዚህ ያለ ነው እንዴት ነው ለእነሱ የምንጸልየው? እንዴት ለእኛ አካል ናቸው፣ የእኛ አካላት ናቸው አይደለም? እንዴት እንጸልያለን?
እንዴትስ እንሰማለን? ተመልከቱ። ስለዚህ የግድ ነው። ይሄ ደግሞ በእኛ ብቻ አይደለም፣ በአብያተ ክርስቲያናት ሁሉ ዘንድ ያለው ነገር መስተካከል አለበት። አንድ ወቅት ላይ አንድ ታሪክ አለ። የመጽሐፈ ኢያሱ ላይ ስታነቡ እስራኤል ሙሴ ከሞተ በኋላ ያው የተሾመው ማን ነው? ኢያሱ ነው አይደለም? ኢያሱ በቃ ሕዝቡን እያሻገረ ጠላቶቻቸውን እያሸነፉ ምናምን ሄዱ። ኢያሪኮን አለፉና በአንድ ወቅት አንድ ችግር ተፈጠረ እና ምን ሆነ መሰላችሁ? ሲያዩ ትንሽ ከተማ ናት። ለዚች ከተማ ብዙ ሰው መሄድ የለበትም አሉ። ምዕራፍ 7 ላይ እናንብበው ቃሉን እስቲ። የእስራኤል ልጆች ግን እርም በሆነው ነገር በደሉ ይላል ኢያሱ 7፣ መጽሐፈ ኢያሱ ምዕራፍ 7 ቁጥር 1 ላይ። ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ፣ የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ ይላል። ኢያሱም ከቤቴል በምስራቅ በኩል በቤትዋን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ፣ ምድሪቱን ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንም ሰለሉ ይላል። ጋይን የምትባል ሀገር አለች። ሰለሉና ምን ያህል ሰው ያስፈልግ። ይሄ ስለላ መቼም ታውቃላችሁ፣ ቅኝት እንደማለት ነው። ወታደር ቅኝት የሚሄዱ ሰዎች አሉ። ሄደው sense አድርገው ያለውን ነገር አይተው ምን ያህል ጦር ያስፈልጋል ምናምን ብለው እንዳያደክሙ ይልካሉ። እና ሰልለው መጡ። ወደ ኢያሱም ተመልሰው 2,000 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ አሉ። ምን አሉ? 2,000 ወይም 3,000 በቂ ነው አሉ። ጥቂቶች ናቸውና ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት ይላል። 3,000 ሰዎች ያህል ሰዎችም ወደዚያ ወጡ ይላል። አሁን አማካሪዎች ናቸው፣ የጦር አማካሪ ለኢያሱ ነገሩት። ምን አለ እሱ? በቃ 3,000 2,000 አለ። እሱ ምን አለ? 3,000 ሰው ላከ። እነዛ ሰዎች እንዳንበጣ ነው ሸሽተው ያመለጡት። እስራኤል እኮ ናቸው። እስራኤል በጠላቶቻቸው ፊት መሸሽ አይሸሹም። እግዚአብሔር ከእነሱ ጋር ስላለ አልሸሹም ነበር። እስካሁን በሞገስና በክብር እያስፈራራ እያስደነገጠ እንደው ኧረ እንታረቃችሁ፣ ኧረ እናንተ እግዚአብሔር ከእናንተ ጋር ነው ያለው እያሉ ነበር። 36 ሰው ገደሉባቸው። ከዛ በኋላ ምን ይላል? ቁጥር 5 ላይ የጋይም ሰዎች ከእነርሱ 36 ያህል ሰዎችን መቱ፣ ከበሩ እስከ ሸባሪም ድረስ አባረሯቸው፣ በቁልቁለቱም መቷቸው፣ የሕዝቡም ልብ ቀለጠ እንደ ውሃም ሆነ ይላል። የማን ልብ? የሕዝቡ ልብ እንደ ውሃ። ያ እግዚአብሔር አምላኩ የሆነለት ሕዝብ፣ ያ ልቡ በጦረኝነት ኃይለኛ የተባለ ጀግና የተባለ አይደለም። እኛ አሁን ስንማር በሀገራችን ጀግንነት አልተማርንም እንዴ? አልተማርንም? ተምረናል። ቀላል እኮ አይደለም። አንድ ሰራዊትን ረጅም ሀገር ሄዶ ወስዶ እዛ ድረስ ለመዋጋት ምን ያስፈልጋል? ልብ ያስፈልጋል እኮ። ምንም ሳይዝ አለ ያስፈልጋል። ምንም ሳይዝ መጣው መጣው በሄሊኮፕተር በአውሮፕላን የሚመጣ ሰው ለሚመጣበት ጠላት ጀግና ያስፈልጋል። ግን እነዚህ ወገኖች ልባቸው ቀለጠ። ለምን እንደሆነ ታውቃላችሁ? እርም ስለነበረ ነውና ኢያሱም ልብሱን ቀደደ ይላል። አሁን ቅድም አማካሪ የነበረው መሪ የነበረው ኢያሱ ሂዱ አሸንፉና ምናምን ብሎ ላካቸው። ሲመጡ የበረሩ ሲመጡ ውሃ ሆነው ሲመጡ ልብሱን ቀደደ። ምን አደረገ? እርሱና የእስራኤል ሽማግሌዎችም በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ጌታ እግዚአብሔር ዋይ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ዘንድ ታጠፋንም ዘንድ ይህን ሕዝብህን ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥን በወደድን ነበርን እኮ አለ። ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ አለ። እስራኤል ከጠላቶቻቸው ፊት ከሸሹ ምንድን ነው ምለው? ምንድን ነው የሚወራው? ከነዓናውያን በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንም ከምድር ያጠፋሉ። ለታላቁ ስም የምታደርገው ምንድን ነው አለ። በቃ በእውነት ዛሬም የሚያስፈልገን ሰው እንደዚህ አይነት ሰው ነው። እግዚአብሔር ሆይ ስምህ ለተጠራባት ምድር ለታላቁ ስምህ የምታደርገው ምንድን ነው? እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ተነሳ አለው፣ ቁም አለው። እስራኤል በድሏል፣ ያዘዝኳቸውንም ቃል ኪዳኔን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃም ውስጥ ሸሸጉ። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም አለ። ስለዚህ እኛም የእግዚአብሔር ልጆች ሆነን፣ የኤልሻዳይ አምላክ ልጆች ሆነን፣ ጠዋትና ማታ አባታችን ሆይ እያልን የምንፈራ ከሆነ ችግር አለ ማለት ነው። ችግር አለ ማለት ነው። አይደለም? የለም። ንጹሖች ነን ነን? ኧረ አይደለንም፣ አይደለንም። እንደ ማህበረሰብ ብዙ ችግር አለብን። እንደ ቤተ ክርስቲያንም ብዙ ችግር አለብን። አሁን አይደል እንዴ? አሁን ትላንት የእግዚአብሔርን ሕዝብ በትነን ለብዙ አድርገን አልነበረም? አልነበረም ወይ? ነው። ምን ይሄ ሌላውስ ደግሞ በቤቱ የሚሰራው ብዙ ነገር ነው። እግዚአብሔር ይወቀው። ነገር ግን እንደ ኢያሱ በግንባራቸው ተደፍተው ስለ ቅዱስ ስምህ ብለው ዓይኖቻቸውን ከተራራ አንስተው ሰማይና ምድርን ወደ ፈጠረ ወደ ሰራ ወደ እግዚአብሔር የሚጮሁ ሰዎች ያስፈልጉናል። ዛሬ አይደለም? ያስፈልጉናል። ንስሐ የሚገቡ ለሕዝቡ። ኢየሩሳሌም ፈረሰች አሉት ነህምያን። ይበላ ይጠጣ ነበር እሱ፣ በንጉሥ ፊት ነው ያለው፣ ጠጅ አሳላፊ ነበረ። የራሳቸው ጉዳይ አላለም። ምን አለ? ፊቱ አዘነ፣ ጠቆረ። ምን ሆንክ አለው ንጉሡ። ይህ ሐዘን ከልብ ነው አለው። በእውነት ይህ ሐዘን ከልብ ነው። ወገኖቼ፣ የእስራኤል ቅጥር ፈርሷል አለ። ፍቀድልኝ ሄጄ ልስራ አለ። ሄጄ መስራት አለብኝ አለ። ከዛ ምን አለው? ሂድ አለው፣ ሸኘው። ነህምያን፣ መጽሐፈ ነህምያን ስታነቡት የጸለየውን ጸሎት፣ ከመስራቱ በፊት የጸለየውን ጸሎት ብታነቡ እኔና ሕዝብህ በድለናል ያለው። በቃ እናዘዝልሃለሁ የእስራኤል ቅዱስ እግዚአብሔር ሆይ አለ። ዛሬ እኮ እንዲህ የሚል ሰው ነው የጠፋው። እገሌ እንደዚህ ነው፣ እገሌ እንደዚህ ናት፣ እገሌ እንዲህ አይደለም። ይሄ መፍትሄ አይደለም። መፍትሄው በእግዚአብሔር ፊት በድለናል። ሁላችን ተስተካክለን የበደልን፣ ያልበደለ የለም፣ ሁሉም ሰው። ስለዚህ በእግዚአብሔር ፊት ንስሐ ያስፈልጋል። እግዚአብሔር ተነሳ አለው፣ ከመካከላችሁ ክፉን አውጡት አለ። አውጣው። እርም ተብሎ የእግዚአብሔር ሕግ አሁን እኮ የአሜሪካ constitution እንደሚከበር በቤተ ክርስቲያን የእግዚአብሔር ሕግ አይከበርም። ይቅርታ አድርጉልኝ፣ የምታከብሩ ካላችሁ እኔ እናንተን አይመለከትም። ሕገ እግዚአብሔርን ለመናድ ያለን ድፍረት አይደለም። በጣም እኮ ነው የምንደፍረው። የአሜሪካ ሕግ ግን ውይ እንዳይፈርስ፣ ይሄ እኮ constitution ነው። Against ጠበቃው ዳኛው ያለውን ማንም አያልፍም። ወንድምን እኮ የሚበድሉት በደል፣ ፍትህ በቤተ ክርስቲያን ውስጥ ሲጠፋ፣ እረኞች በግ እያስበረገጉ ሲያባርሩ፣ የእግዚአብሔርን በግ ታውቃላችሁ። እናንተ የምትንቁት ወይ እኔ የምንቀው ያ ትንሹ ደካማ ሰው የእግዚአብሔር ቃል እንደሚል ታውቃላችሁ። መላእክቶቻቸው በሰማይ ያለውን የአባቴን ፊት ያያሉ አለ። ጌታ ነው ያለ። ከእነዚህ ከታናናሾቹ አንዱን እንዳትንቁ አለ። አንዱን። እኛ ግን የምንንቃቸው ብዛታቸው ዓይናችን አይሞሉማ፣ አይገቡም። ስለዚህ ሁሉ በደል ነው። እግዚአብሔርን ለማዳን፣ እግዚአብሔርን በታላቅነቱ በገናነቱ ለማየት የልቦናችን መጥራት አስፈላጊ ነገር ነው። ልቦናችሁን አጥሩ፣ እኔም ልቦናዬን ላጥራ። ያን ጊዜ ስንጸልይ እንሰማለን። ያን ጊዜም ወዴት እንደምንጸልይ እኮ እንዳውቅ። አንዳንዴ እኮ ለጸሎት ተንበርክከን እንኳን እንቅልፍ ይወስደናል አይደለም? በቃ እኮ ተነስተን የት ነበርኩ ብለን የምንነሳበት ጊዜ አለ እኮ። እንዲህ አይደለም። ስለዚህ እግዚአብሔር በዚህ ዘመን በተለይ በሀገራችን ላይ የመጣውን ክፉ ነገር፣ በቤተ ክርስቲያናችን ላይ የመጣውን ክፉ ነገር ለማራቅ በፊቱ የሚቆሙ፣ በፈረሰው ቅጥር በኩል በፊቱ የሚቆሙ እውነተኛ ሰዎች ያስፈልጉታል። እኛ አሁን እውነተኛ ሰዎች እነገሌ ናቸው ብለን የምናየው እነሱ አይደለም። እናንተ ልትሆኑ ትችላላችሁ። ከእናንተ መካከል እግዚአብሔር የሚሰማው ሊኖር ይችላል። ስለዚህ ልባችሁን አጥሩ፣ አልቅሱ። እስከ መቼ ድረስ ነው የምናለቅሰው? አለቀስን እኮ አይደለም? ለሀገራችን ሰላም ስንት ጊዜ እስኪምረን ድረስ፣ እስኪምረን ድረስ። ቅዱስ ዳዊት ምን አለ? በመዝሙር 122 ላይ በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳሁ አለ። ወደ ማን?
ወደ አንተ። ተራሮች የሉም ካሁን በኋላ፣ እነገሌ ናቸው የሚያሻግሩን ከዚህ በኋላ የለም፣ አይሰራም። ተራሮች ሜዳ ሆነው ማንም የጋለበባቸው አይተናል። በቃ የለም፣ ተራራ የለንም። ዓይኖቼን ወደ አንተ አነሳው አለ። ከዛ ምን አለ? እነሆ አለ የባሪያዎች ዓይኖች ወደ ጌታቸው እጅ እንደሆኑ አለ። የባሪያይቱም ዓይን ወደ እመቤቲቷ እጅ እንደሆነ እንዲሁ እስኪምረን ድረስ፣ እስከ መቼ? እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ማረን አቤቱ ማረን፣ ንቀትን እጅግ ጠግበናልና አለ። የባለጠጎችን ስድብና የትዕቢተኞችን ንቀት ነፍሳችን እጅግ ጠገበች አለ። በሀገረ እግዚአብሔር ላይ ጎረምሶች፣ ወጣቶች፣ ትልልቅ ሽማግሌዎች በኖሩባት ሀገር ናቋት። ንቀትን ጠገብን አይደል? አልጠገብንም? ጠገብን፣ ጠገብን፣ ጠገብን። ስለዚህ መፍትሄያችን እግዚአብሔር ነው። ሰማያዊ ነው መልሱ። እንዴት እንደሚመልስ እሱ ያውቃል። ነገር ግን ምን አለ? አቤቱ በሰማይ የምትኖር ሆይ ዓይኖቼን ወደ አንተ አነሳው። እንደማ የባሪያው እጅ ወደ ጌታው እጅ እንደሆነ፣ የእመቤቱ እጅ የባሪያይቱ እጅ ወደ እመቤቱ እንደሆነ እስኪምረን ድረስ አለ። ንቀታችንን ወደ ክብር እስከሚለውጠው ድረስ፣ መዋረዳችንን ወደ ክብር እስከሚለውጠው ድረስ እንዲህ ብለን ልንጸልይ ያስፈልጋል። ስለ እግዚአብሔር ከሃሊነት ዓይኖቻችን ሲጠሩ ነው የምናየው አልተባለም ቅድም? አይደለም? እናውቃለን እኮ እናያለን። በኢሳይያስ ትንቢተ ኢሳይያስ ስታነቡ ንጉሡ ዖዝያን በሞተበት ጊዜ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት አለ አይደለም? የምትፈራው ንጉሥ ሞተ፣ እኔ አለሁ አለ። የልብሱም ዘርፍ መቅደሱን ሞልቶ ነበር ይላል። ሱራፊል መቅደሱን ከበው አንዱ ለአንዱ ይሄኛው ለዚያኛው ምን ይሉ ነበር? ቅዱስ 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 እያሉ ልክ እኛ ቅዳሴ እንደምንቀድሰው እንደምናስቀድስ እያመሰገኑ ከበው ነበር አለ። እግዚአብሔር በግርማ ተገለጠ ለኢሳይያስ። ተመልከቱ፣ ስለማናየው የለም ማለት አይደለም። ስለማናውቅ አይችልም ማለት አይደለም። እኛ ዳሰን ማየት ስለምንፈልግ ነው። ከዳሰስን ግን የለንም። ስለምን እግዚአብሔር እንዴት እንደሆነ የሚያውቅ የለም ተብሎ የተነገረለት አምላክ ነው። በኪዳን ጸሎት ምንድን ነው የምንለው? አቤቱ ሁሉን ለፈጠርክ ለማትመረመር ለአንተ ሰውነታችን እናስገዛን አይደለም? አቤቱ ሁሉን ለፈጠርክ ለማትመረመር፣ ይሄ ያንን የእሱን ከሃሊነት መመርመር አይችልም። እና አንድ ቃል አንብቤ እጨርሳለሁ። የሚገኘው ትንቢተ ኢሳይያስ ምዕራፍ 40 ላይ ነው። ቁጥር 12 ላይ እንዲህ ይላል፣ ስለ እግዚአብሔር ልዕልናና ክብር ሲናገር፣ ውሆችን በእፍኙ የሰፈረ፣ ማንን? ውሆችን፣ ባህር ውቅያኖስ በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ በሚዛን ኮረብቶችን ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ። ቅድም ተራሮች ወደ አይኖቼ ወዴት አነሳ ያለው? ወደ ተራሮች አይደለም? እግዚአብሔር ተራሮችን በሚዛን የመዘነ አለ። ተመልከቱ። የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ አለ አለሁ አለሁ የሚሉ እመር እመር የሚሉ ጉልበታም ነን የሚሉ አሕዛብ በገንቦ እንዳለች ጠብታ ናቸው አለ በእግዚአብሔር ፊት። በምንድን ናቸው? በገንቦ እንዳለ ጠብታ። ሙሉ እኮ አይደለም። በገንቦ ውስጥ ጠብታ ምን አላት? ይታያል። አሁን ጠላ የሚጠምቁ እናቶች ገንቦ ውስጥ ጠብታ ጠላ ቢኖር ይታያል? መኖሩስ ይታወቃል? አይታወቅም። በእግዚአብሔር ፊት እንደዚህ ናቸው ትዕቢተኞች። እመቤታችን የጸለየችው ጸሎት ያስደንቃል። ትዕቢተኞችን ከዙፋናቸው አዋረዳቸው፣ የተዋረዱትን ከፍ ከፍ አደረገ። የእግዚአብሔር ሕዝብ ክርስቲያኖች አሁን በንቀት ነው ያለነው፣ በውርደት ነው ያለነው። እግዚአብሔር ያንሳን፣ እግዚአብሔር ያንሳን። በእውነት ለምን መኖር እኮ ነው የተከለከለው እኮ መኖር፣ መብላት መጠጣት አይደለም። የለውም እኮ የሚበላው የሚጠጣው የሚለብሰው እኮ የለውም። መኖር። በዚህም ላይ መኖር ሰው ሲነፈግ እንዴት ያስደንቃል። ለዚህ ሁሉን ለሚችል ሰማይና ምድርን ለፈጠረ ለእግዚአብሔር ማሳሰብ ያስፈልጋል። እና አሕዛብ በገንቦ እንዳለች እንደ አንዲት ጠብታ ናቸው አለ። በሚዛን እንዳለ እንደ ትንሽ ትቢያ ተቆጥረዋል አለ። ከዛ በኋላ ያለው ቁጥር 27 ላይ ያለውን አንብቤ ጨርሳለሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል አለ። እግዚአብሔር ይመስገን። እስቲ በሉ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። አሜን። ተመልከቱ፣ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱ ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እነማ? እግዚአብሔርን በተስፋ የሚጠብቁት። ለዚህ አሁን እኛ በእምነት ጸሎት ሁል ጊዜ እስኪምረን የሀገራችን ተስፋ አሁን እኛ የምንፈልገው ሌላ ነገር አይደለም፣ ሰላም አይደለም፣ ሰው ወጥቶ እንዲገባ አይደለም፣ መከራ እንዳንሰማ አይደለም፣ ሌላ እኮ ነገር አይደለም። እናምልክ ነው እኮ። እግዚአብሔር በሰጠን ምድር የተፈጠርነው ልናመሰግነው ስለሆነ ጎጆ ሰርተን እናመልክ ነው። ሌላ ነገር እኮ አይደለም አይደል? ሌላ ነገር እኮ የለም። ይሄም ተነፍጎናል። ነገር ግን ማን እንደሆነ እናውቃለን። የጠላት አሰራር ነው። ከጥልቁ የሚላኩ የአጋንንት ሰራዊት በሕዝቡ ላይ ዘምተዋል። ኢትዮጵያ ያለው ሰንበት ትምህርት ቤት አገልግሎት ጸበል የሚጠመቁ ሁለት መንፈስ የያዛቸው ልጆች ነበሩ እና ያው ድህነቱም ስላለ ሰንበት ትምህርት ቤት የለም ቦታ፣ የእኛ የምንሰበሰብበትም እነሱ ተጠምቀው የሚያርፉበትም ቦታ አንድ ነው፣ ወጥ ነው እና መድረኩ ጋር ቴፕ ከፍተን እናጸዳለን፣ አጸዳለሁ መሬቱን ማለት ነው። ያው ጉባኤ ቅዳሜ ከሰዓት አለ እና መዝሙር ተከፍቷል። መዝሙሩን ክሩ በላው አደረገውና ዞር ስንል መንፈሱ ይመስላል እዚህ መዝሙሩ እያቃጥለው የለ የእግዚአብሔር ቃል። በኋላ እሱን አስተካከልኩና ጨምረን ከፈትኩት እና ዞሬ አታርፍ ስንለው በየሰፈሩ መጽሐፍ ቅዱስ የያዛችሁ ትዞራላችሁ አለ መንፈሱ። እግዚአብሔር ይመስገን አልኩ እና የቅድስና ልነግራችሁ ነው። የጸበል ኩባያ አንስቶ አንደኛው ወረወረ ወደ እኔ ማለት ነው። ምን ሆንክ ስለው እግዚአብሔር ይመስገን ይላል እንዲህ አለ። ይህን ያለው ምን እግዚአብሔር ይመስገን ይላል እንዲህ አለ። ለካ እንደ ቀልድ የምናወጣው እግዚአብሔር ይመስገን ብን የሚያደርገው ነው። ለምን ሰይጣን ለጸሎት ይቆም ይችላል፣ እግዚአብሔርን ግን አያመሰግንም። ስትቆሙ ሊቆም ይችላል ዝም ብሎ ለመረበሽ፣ በፍጹም ግን እግዚአብሔር ይመስገን አይልም። አሁን በኢትዮጵያ ምድር እግዚአብሔር ይመስገን የሚል ነገር ለማጥፋት ነው የተዘመተው። ዝም አትበሉ፣ ዝም ካላችሁ የለንም። ምስጋናውን ለመከልከል የተዘመተ ዘመቻ ነው ያለውና ዓይኖቻችንን ወደ እግዚአብሔር ሰማይና ምድር በፈጠረልን ወደሚችለው አምላክ ወደ እግዚአብሔር እንድንዘረጋ እርሱ ይርዳን። የመከረን ያስተማረን አምላክ ክብር ምስጋና ለስሙ ይሁን። ባጠፋው በሳትኩ አባቶች ያርሙኛል። እግዚአብሔር ይስጥልኝ።